በልጅነቴ in all aspect of my life achieve ማድረግ ምፈልግ ሰው ነኝ፣ ብዙ ነገር ማለት ነው። እና እግዚአብሔር ይመስገን በልጅነቴ ቢዝነስ ጀምሬያለሁ። Like 19 ዓመት እያለ ነው ኢትዮ Counselor የጀመርኩት። ከዛ ከ2 አመት በፊት ደግሞ Productive ሀበሻ። በጊዜ በእድሜ ተምሬያለሁኝ። Achieve ባረኳቸው ነገሮች I'm happy about it. So እዚህ ጋር እኔስ እንዴት ከዚህ ተነስቼ እዛ ደረስኩኝ? በእንደዛ struggle ውስጥ አልፌ ብዙ ያላወራቸውም ያላወሯቸውም እንደውም እዚህ ያለው አንድ ጊዜ maybe ያጫውታቸዋለሁ፣ በሚጠቅማችሁ መንገድ ላወራችሁ እችላለሁኝ። ግን በእነዛ struggle ውስጥ አልፌ፣ some of them ሰዎች የማያውቁት እኔና እግዚአብሔር ብቻ የምናውቃቸው struggle ኦች ናን አልፌ እንዴት ዛሬ ላይ ደረስኩኝ፣ እንዴት ዛሬ ያሉኝን achievement ኦች ኖሩኝ ብዬ ሳስብ እኔ ሁሌ የታቀደ ህይወት ነው የምፈልገው። Like አስቤ ነው መኖር የምፈልገው። አንድን ነገር ሶስቴ አራቴ አውጥቼ አውርጄ እስቲ ከአምላኬ ጋር ልነጋገር ብዬ ምናምን ነው decision make ማድረገው። So sometimes I'm impulsive as well. Right away decision make ላደርግ እችላለሁ ካመንኩበት right away። ግን ብዙ ጊዜ I take my time ለማሰብ እና intentional ህይወት ነው ዛሬ እዚህ ላይ ያደረሰኝ ከእግዚአብሔር በታች ማለት እግዚአብሔርም credit መውሰድ አልፈልግም እና ከእሱ በታች intentional ህይወት ለእኔ success ትልቅ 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 ቦታ አለው። እና የሆነ ጊዜ ግን ባላወቅኩት ምክንያት ያንን sense of drive አጣሁት ማለት ነው። እና በቃ ዝም ብሎ ዝም ብሎ ምኖር መሰለኝ ለእኔ እስከሆነ for short period of time። ከዛ በጣም በጣም ገረመኝ። ምን ላደርግ በቃ ይሆናላ ደንዝዣለሁ እኮ እላለሁ። እና እንደውም በዛ ሰሞን የሚያውቁኝ ሰዎች like social media ላይ ያውቁኝ፣ ከዛ በዛ ሰሞን ደግሞ በአካል ያወቁኝ ሰዎች probably they think social media fake እያደረገች ነው እንዴ፣ ምንድን ነው like ያንን energy ዋን አናይም ምናምን ሊሉ ይችላሉ ብዬ አስባለሁ። I don't know፣ አልተነገረኝም፣ ግን probably ሊሉ ይችላሉ፣ አላቅም። ምክንያቱም completely በቃ shut down ያደረኩት ማለት ነው። እና ዝም ብዬ በቃ ነበረ የምኖረው። እና ምን ሆኜ ነው በቃ ምን ሆኜ ነው ብቻ like ምን ሆኜ ነው ብዬ ራሴን እጠይቃለሁ። And I would pray a lot about it, like, "Oh እግዚአብሔር አምላክ እርዳኝ፣ like I don't like this ብርክቲ፣ ይችን ብርክቲ አልወዳትም፣ ያችኛዋን የድሮዋን ብርክቲ አምጣልኝ፣ ብዙ idea የሚመጣላትን ከዛ ያንን idea execute የምታረገውን ብርክቲን፣ በጣም በቃ hard work የምታረገውን። ብዙ እኔ ፊቴ ላይ ፊት ለፊቴ አትችይም ተብዬ አውቃለሁ። Like አንቺ አትሆኝም አትችይም እንደዛ ነገር ተብያለሁ። ግን እንደዛ እንኳን ሆኜ ያንን drive አላጣውም ና አሁን ምን ሆኜ ነው ብዬ ብዙ question ያደረኩበት ጊዜያቶች ነበሩና ጓደኞቼ ጋር ራሱ ላይ እየደወልኩ አረ ምን ሆኜ ነው በቃ እንደዚህ የተሰማኝ ነው ምናምን ነገር፣ what happened to me? እኔ እኮ እንደዚህ አይደለሁማ ምናምን፣ አዎ አንቺ እኮ እንደዚህ አይደለም ይሉኛል። እና yeah, so እንደዛ ነበረ። ግን ይሄን ጊዜ በዚህ ጊዜ ውስጥ ሳልፍ የብዙ ወጣት ህይወት ነው ትዝ ያለኝ። ማለት ብዙ ጊዜ sense of direction ምናጣለ። ወጣቱ potential የለውም እንዳትል potential አለው። Like እድሜ አለ፣ energy አለ፣ ጊዜው አለ። ነገ የማታገኛቸው ነገሮች አሁን አሉን እኛ እንደ ወጣት ማለት ነው። ግን አብዛኛው ሰው like lost ነው። በቃ ግማሹ ደንዝዟል፣ ዝም ብሎ እየኖረ ነው ያለው፣ lost ነው። የሚፈልጋቸው እኮ ነገሮች አሉ አይደል? በቃ እችን ይሄን አድርጌ በዚህ ገብቼ በዚህ ወጥቼ ከዛ ቤተሰብ ረድቼ ራሴን እዚህ ቦታ አድርሼ ምናምን የሚሉት ነገሩ አለ። ግን ደግሞ በቃ መሬት ላይ ወርዳችሁ ስታዩት ደግሞ ምንም action የለም። እና where did we go wrong የሚል ጥያቄ ያስነሳል። እና በብዙ meeting ኦች ላይ ወጣቶች ሳወራቸው፣ ማገኛቸው ልጆች ሳወራቸው፣ እናም በ DM ም ደግሞ ብዙ ሰው text ከሚያደርግልኝ ተነስቼ አሁን ማውራችሁ ከሚያደርግልኝ ተነስቼ ስናገር ብዙ ሰው የሚያደርገውን ሳያውቅ ቀርቶ አይደለም። ይፈልጋል፣ ያውቃል፣ የሚፈልገውን ያውቃል። ሁሉም ባይሆን ማለት ነው። አብዛኛው like ግማሹ ልከፋፍልላችሁ፣ ግማሹ የሚፈልገውን ያውቃል፣ ግን ከየት ጀምሮ ወዴት መሄድ እንዳለበት አያውቅም። So guidance ይፈልጋል ማለት ነው። ግማሹ ምን እንደሚፈልግ አያውቅም። በቃ ዝብርቅርቅ ያለ ህይወት ነው ያለው። ከየት መጀመር እንዳለበት አይገባውም። እንደዚህ ነው ያለ ነው። እና ወጣቱ የሚፈልገው direction የሚያሳየው ሰው ነው። የሆነ resource በቃ ከዚህ ተነስተህ እዚህ ጋር ሂድ የሚለው ሰው ነው የሚፈልገው። እና እሱን ብዙዎቻችሁን ሳወራ ያ ስለገባኝ የ Productive አበሻን ጆርናል ይዘን መተናል ለምሳሌ ያህል። እና ይሄ ጆርናል ዝም ብሎ ጆርናል አይደለም። Like እኔ አሁን ድሮ ብዙ journal ኦችን so far ተጠቅሜያለሁ እና የእነሱን ስጠቀም just ዝም ብሎ notebook ነው እና like ምንም guide የሚያደርግ ነገር የለም ራስ ጥያቄው ጽፈህ ምናምን ካልሆነ በስተቀር። እሱ ደግሞ too much, just waste of time.
ይሄ ግን ምንድን ነው? አንደኛ ነገር በዘውትር በየዕለት እያቀድክ እንድትኖር ሚረዳ ጆርናል ነው ማለት ነው። ከዛ በተጨማሪ የወራት schedule ህንም እንድታሰፍር ለምሳሌ እዚህ ጋር አዘጋጅተናል። ከመስከረም እስከ ጳጉሜ so ለአንድ አመት ህይወትን ቀጥ አርገህ እንድትመራ ተደርጎ የተዘጋጀ ነው by the way። ያ ብቻ አይደለም፣ በየወሩ ደግሞ ለጻፍካት ጎል ምን አድርገሃል ብሎ የሚገመግምህ part አለ። ላሳያችሁ ቆይ። So ወርሃዊ ግምገማ ብለን ደግሞ በየወሩ ይገመግምሃል ማለት ነው። Like ይሄ ሰው አያስፈልግም። የሆነ ሰው መጥቶ ዛሬ ምን ላይ ነው የደረስከው ምናምን coach ም አያስፈልግም። በቃ እዚህ ጋር አንተ ራስህን ይህንን በመጠቀም መንገድን እየጠረክ ትሄዳለህ ማለት ነው። እና አንድ ወጣት ሙሉ ህይወት ኖረ የሚባለው in all aspect of his life or her life ጥሩ ህይወት ሲኖራት ነው። በመንፈሳዊ ህይወቷ፣ በመንፈሳዊ ህይወቱም ጥሩ የሆነ መንገድ ላይ ሲኖር፣ በስራውም በሚሰራውም or በምሰራውም life commitment ላይ ጥሩ ደረጃ ሲኖራቸው፣ ከቤተሰብ ጋር ከጓደኛ ጋር ያለው social፣ because እኛ ከሰው ጋር ነው የምንኖረው እና social life ኣችንም ቢያንስ ጥሩ ደረጃ ጥሩ የሚባል መሆን አለበት። ምክንያቱም ከሰው ተጣልተ ከሰው ተናቁረ አትኖርም። ከዚ እንደዛ ከሆነ ያው ሌላ ስራ ነው ማለት ነው። Like gossip ነው የሚኖረው። በቃ እከሌና እከሌ ተጣልቶ፣ እከሌ በዚህ ገብታ በዛ ወጣ ምናምን፣ just waste of time, man። ያን የምታደርግበትን ስንት ቢዝነስ ትከፍትበታለህ። እና ያሉህን challenge ኦች የምጽፍባቸው like ምን አይነት challenge ኦች አለፍኩና ወደኋላ ብለህ ያንን ስታነብ okay ለካ ይህንንም አልፌ መጣሁ ትላለህ። ምክንያቱም አባቶቻችን እንደሚሉት የተናገሩት ይረሳል፣ የጻፉት ይወረሳል ነው። So ይሄን even ከጻፍኩ በኋላ ወደኋላ ተመልሰህ review ታደርገዋለህ። ለካ እኔ እንደዚህ አልፌ ያለው ትላለህ። ምክንያቱም ሰው ነንና ብዙ ሀሳቦች ስለሆነ በአእምሯችን የሚመጣው ሊረሳ ይችላል። You never know. So ከዛ so ይሄን ታሳቢ ተደርጎ ነው የተዘጋጀው ማለት ነው። በውስጡ 393 page ይዟል። Almost 400 ትንሽ ነው የሚቀረው እና በጣም ታስቦበት የተሰራ ስለሆነ ከኢትዮጵያ ኢትዮጵያም ታትሞ ኢትዮጵያም የታተመ ነው። Pre-order ማድረግ ለምትፈልጉ ከታች ባለው information ልታናግሩን ትችላላችሁ። ከኢትዮጵያ ውጭ ላላችሁ ደግሞ አማዞን ላይ available ነውና order ማድረግ ትችላላችሁ ማለት ነው። ስለዚህ እኔ intentional ህይወት እንድኖር ከጠቀመኝ ነገር አንዱ ጆርናል ማድረጌ ነው። So ይሄም journal goal oriented እንዲሆን ታስቦ የተሰራ ነው ከታያችሁ። ስለዚህ አንድ ወጣት ህይወቱን waste ማድረግ ካልፈለገ፣ ነገ ወደ ኋላ ብሎ ህይወቱን ሲመለከት እንዳይጠላው እንዳይጸጸት ካሁኑ action መውሰድ አለበት። ስለዚህ order ማድረግ ለምትፈልጉ ከታች ባለው detail reach out ልታደርጉን ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ bye።